በደቡብ አፍሪካው የሰላም ንግግር ላይ አሜሪካ የህወሓትን አጀንዳ ይዛ እየተንቀሳቀሰች መሆኑ ግልጽ ወጥቷል ይባላል። ለዚህም የሁለት ወገን ውይይት ላይ ዋሽንግተን የኢትዮጵያ ሰራዊት ጦርነቱን እንዲያቆም ከፍተኛ ግፊት እያደረገች መሆኑም ተጠቁሟል። ተንታኞች እንደሚሉት ነገሮች ከጥቅምት 24 2013 የህወሓት ጥቃት በፊት እንደነበረው ይመለሱ የሚለውን የህወሓትን አጀንዳ ማራመዳቸው አሜሪካ በመንግስት አሸባሪ የተባለውን ህወሓትን በድርድር ስም ለማዳን የተጓዘችበትን ጥረት የሚያንጸባርቅ ነው በሚልም እየተቹት ይገኛሉ። አንዳንድ የፖለቲካ ተንታኞች አሜሪካን ህወሓትን በጀርባው አዝላ 4 ኪሎ ቤተ መንግስት አድርሰዋለች ይሏታል። ባለፉት 3 አስርት ዓመታት ውስጥ አሳር በላው ብሎ ተቃውሞ ባቀረበበት ጊዜ እንኳን ከህዝብ ማዕበሉ በክንፏ ሸፍነው ታድገዋለች። በሀገሪቱ ታሪክም ከፍተኛውን የእርዳታ ገንዘብ ሲቀበል የቆየው ህወሓት ከስልጣን ወርዶ እንኳን የአውሮፓና የአሜሪካ ድጋፍም አልተለየውም። እርግጥ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወዳጅ የነበሩት ሱዛን ራይስ፣ በኦባማ አስተዳደር ቁልፍ ቦታ ይዘው የነበሩትም ጄንዳይ ፍሬዘር፣ ሊንዳ ቶማስ ግሪንፊልድ እና ሌሎች በቀጥታ በባይደን አስተዳደር ተመልሰው ወደ ስልጣን መምጣታቸው ከኢትዮጵያ ጋር ያለውን ግንኙነት ሸካራ አድርጎታል። በተለይም የአሜሪካ የቀጠናው ፍላጎት ጋር የጠቅላይ ሚኒስቴሩ መንግስትም ህልም መለያየቱ በአሜሪካውያኖቹና በፌዴራል መንግስቱ መካከል ያለውን ተቃርኖ እንዲገን አድርጎታል። በተለይም ኢትዮጵያ፣ ኤርትራና ሶማሊያ መካከል የተፈጠረውን ግንኙነት ለአሜሪካ አስተዳደር የሚዋጥ አልሆነም። የዋሽንግተን ሰዎች ጥረቱን ኢጋድን ይነዳል፣ በቀጠናውም ያለንን ፍላጎት ያፈርሳል፣ ከዚህም ባለፈ ቻይናና ሩሲያ ደግሞ በቀጠናው ያላቸውን ፍላጎት ማየል የእኛን ጥቅም ያሳጠናል በሚልም ዘመቻ ውስጥ ገብተዋል። በተለይም ቻይና ኢትዮጵያን በር አድርጋ ወደ አፍሪካ ለመግባት የምታደርገውን ጥረት፣ የሩሲያ በቀጠናውም ያላት ሚና እየጎላ መምጣት ለአሜሪካውያኖች የማይወጡት ጉዳይ ሆኖባቸዋል። ከዚህም ባለፈ በቀጠናው የኢሳያስ አፈወርቂ መወገድ አለበት የሚሉት ፍላጎታቸው ደግሞ ሌላው ከኢትዮጵያ ጋር ያጋጫቸው ሀቅ ሆኗል። ኢሳያስ አፈወርቂ አሰብና ምጽዋን የያዘ፣ የቀጠናውን ሽብርተኞች የሚደግፍና አምባገነንነትን የሚያዋልድ በሚል ጥላቻ ይዘውበታል። በዚህም ምክንያት ኢሳያስን በመፈንገል በቀጠናው ላይ አሰብና ምጽዋን የሚያስረክብ አሻንጉሊት የሆነ መንግስትን መመስረት ይፈልጋሉ። በእነዚህም ምክንያቶችም ህወሓትን እየደገፉት ይገኛሉ። በኢትዮጵያ ላይም አስቸጋሪ ሁኔታን ማስቀመጣቸው ደግሞ የሀገሪቱን ሉዓላዊነትን የሚገዳደርና ህልውናንም የሚፈታተን ሆኖ ተገኝቷል። በደቡብ አፍሪካ በተደረገው ድርድር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያው ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ኩሙዜሎ ሞሊያምቦ ንኩንጋ እያስተባበሩት ይገኛሉ። በዚህም ድርድር ላይ አሜሪካ፣ የተባበሩት መንግስታት ድርጅትና የምስራቅ አፍሪካ በይነ መንግስታት ኢጋድ ደግሞ በታዛቢነት እየተሳተፉ ቢሆንም አሜሪካ ግን የአደራዳሪነትን ሚና በመውሰድ ጉዳዮችን እየመራች መሆኑ ተነግሯል። ሊንዳ ግሪንፊልድ በየቀኑ በኢትዮጵያ የምታራምዳቸው ሀሳቦች እጅግ አጸያፊም ሆነዋል። ብሊንከንም ከዩክሬን ይልቅ ሰቅዞ የያዛቸው የኢትዮጵያ ጉዳይ መሆኑም አነጋጋሪ ነው። አጀንዳቸው ደግሞ የምዕራቡን ፍላጎት ማስረጽና ህወሓትን ከሞት መታደግ ሆኖም ታይቷል። በእርግጥ የአፍሪካ ህብረት ተፋላሚ ኃይሎች ግጭት አቁሞ ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲያደርግ ቆይቷል። ሁለቱ ተፋላሚ ኃይሎችም ሊደራደሩባቸው የሚችሉባቸውን ጉዳዮች በይፋ ባይገልጹም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉም ቆይተዋል። ህወሓት ከፌዴራል መንግስቱ ጋር በሚያደርገው ውይይት የሚያነሷቸው አንገብጋቢ ጉዳዮች ግጭትን በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት ናቸው። የፌዴራል መንግስቱ በኩል ደግሞ ህወሓት አሸባሪ ድርጅት ነው፣ ያለምንም ቅድመ ሁኔታ ትጥቅ ይፍታ ብሏል። በሉዓላዊነቴ ላይ ጣልቃ አትግቡብኝ ያለው የኢትዮጵያ መንግስት በምዕራባውያኑ በኩል ሉዓላዊነቱን የሚጥሱ በርካታ ነገሮች እየተፈጸሙም ናቸው። ዛሬ በታዛቢነት ልግባ ያለው የአሜሪካ መንግስት መልኩን ለውጦ አደራዳሪና ዳኛ ሆኖ ብቅ ብሏል። በዚህም ህወሓትን ከመከላከያና ከጥምር ጦሩ ለመከላከል ሲባል ግጭት ይቁም፣ ነገሮችም ከጥቅምት 4 2013 በፊት ወደ ነበሩበት ሁኔታ ይመለሱ የሚል ዘመቻን ጀምሯል ሲሉ አንዳንድ የፖለቲካ ተንታኞችና ነገሩን በቅርበት የሚከታተሉ ሰዎች እየተናገሩ ይገኛሉ። በዚህም ዘመቻ ወልቃይትና ራያን ወደ ትግራይ እንዲካለሉ በማድረግ በተለይም በወልቃይት በኩል የጦር መሳሪያ እንዲገባ ለማድረግ ሰፊ የእጅ ጥምዘዛ ተግባራት እያከናወኑ ናቸው። ህወሓት ትጥቅ ይፍታ የሚለውን የኢትዮጵያ መንግስት ሀሳብ ወደ ጎን ያሉት ምዕራባውያኑ በምትኩ ህወሓትን ከመንግስት እኩል ትከሻ ለማለካካት በማጣደፍ ላይ ናቸው ሲሉም ይገልጻሉ። ሊንዳ ግሪንፊልድ ማንኛውም አካል ውይይቱን ሳያጠናቅቅ ከመድረኩ አይወጣም የሚለውን ቃላቸው አሜሪካ በኢትዮጵያ መንግስት ላይ በምን ያህል መጠን ጫና ለማሳረፍና ህወሓትን ወደ 4 ኪሎ ለመመለስ እያደረገች ያለውን ጥረት በግልጽ ያሳያል ሲሉ የፖለቲካ ተንታኞች ይገልጻሉ። በእርግጥ ሀገራት ከህወሓቱ አይነት ቡድኖች ጋር ያለን ልዩነት በኃይል እንጂ በጠረጴዛ ዙሪያ ሲፈቱ አይታይም የሚሉት የፖለቲካ ተንታኞች፣ በተለይም የኢትዮጵያ መንግስት ጉዳዩን በኃይል ካልፈታውና ካልቋጨው በቀር መዘዙ ለራሱም ሆነ ለሰፊው የኢትዮጵያ ሕዝብ ይተርፋል። በምዕራባውያን ደጋፊ ናቸው በሚባሉት ኡሁሩ ኬንያታና አቋሙን ወደ ህወሓት ደጋፊነት ለመቀየር ዘንበል እያለ ባለው አፍሪካ ህብረት እየተደረገ ያለውም ድርድር በጦር ሜዳ የተገኘውን ድል ለመንጠቅ ያሰበ ነው። አሜሪካውያኑ ያስቀመጡትን ጥያቄ የኢትዮጵያ መንግስት የሚቀበል ከሆነ በውጭ እርዳታና በዶላር እጥረት እየታመመ ላለው መንግስት ሰፋ ያለ ገንዘብ ፈሰስ ያደርጋሉም ተብሎ ይጠበቃል። በርካታ የፖለቲካ ተንታኞችና ጉዳዩን በቅርበት የሚከታተሉ ባለሙያዎችም እንደሚሉት ኢትዮጵያ የጦርነት ዘመቻን አሸንፋ በአግባቡ ባልተመራ ድርድር የጦርነቱን ውጤት ስታጣ ቆይታለች። ሌላው ቀርቶ ኤርትራን ያሸነፈችው ኢትዮጵያ አሰብን የሚያህል ቁልፍ ቦታ ማስረከብ የመጣችው በድርድር ነው። ስለዚህ ተመሳሳይ የታሪክ ስህተት እንዳይፈጸም በዚህኛው ድርድር እጅግ ጥንቃቄ የተሞላበትና አግባብነት ያለው ውሳኔን በመንግስት በኩል ውሳኔ ማሳለፍ አለበት ሲሉም ሀሳባቸውን ይገልጻሉ።